በአዲስ አበባ ከተማ ከወረዳ እስከ ማዕከል የሚገኙ አመራሮች የ2016 በጀት ዓመት የእቅድ አፈጻጸም ግምገማና የ2017 እቅድ ውይይትን ላለፉት 3 ቀናት ሲያካሂዱ ቆይተዋል። በውይይት መድረኩ ማጠቃለያ ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንደተናገሩት፣ በ2016 የበጀት ዓመት የነዋሪውን ተጠቃሚነት የሚያረጋግጡ በርካታ ስኬታማ ተግባራት ተከናውነዋል።
ከከተማ ልማት አንጻር፣ ከተማዋን ከማልማት፣ ከተማዋን ከመቀየር አንጻር ቅድም ሲነሳ እንደነበረው ወደ ኋላ ተመልሰን ስንመለከት፣ ስናነጻጽር በአንዳንድ የምርጫ ዘመኖች ያልተሰራ ነው በዚህ በጀት ዓመት የተሰራው። በዚህ በጀት ዓመት ከ18,091 በላይ ፕሮጀክቶችን ፈጽመን ጨርሰን ለሕዝብ አገልግሎት ክፍት እንዲሆኑ አድርገናል ስንል የሚቆጠሩ፣ የሚታዩ፣ በየሰፈሩ ያሉ፣ ትላልቆቹ ደግሞ በጋራ የምናውቃቸው ናቸው። የሕዝባችን ሮሮ የሚሰማበት አገልግሎትን ለማሻሻል ጥረት አድርገናል። ውጤቱ ገና ጎልቶ አልወጣም። ጥረቶቻችን ግን ውጤት ሊያመጡ እንደሚችል ተስፋ ሰጥተውናል።
የኑሮ ውድነት በነዋሪው ላይ ጫና እንዳያሳድር ትኩረት ተሰጥቶ መሰራቱንና በሰው ተኮር ተግባራትም የተሻሉ አፈጻጸሞች መመዝገባቸውን ነው ከንቲባ አዳነች አቤቤ የተናገሩት።
በከተማችን የታየውን በጎ ፍቃድ ስራ ስናይ ከ11 ቢሊየን ብር በላይ በዚህ በጀት ዓመት በበጎ ፍቃድ ብቻ አሰባስበን ስራ ላይ አውለናል። የህዝብ ተሳትፎ በጣም ጎልብቷል። ወደ 800 ሺህ የሚደርሱ ተማሪዎችን በቀን ሁለት ጊዜ መግበን፣ ዩኒፎርም ሰጥተን፣ የትምህርት ቁሳቁስ ሰጥተን እያስተማርን ነው። 21 የሚደርሱ የምገባ ማዕከላት ላይ በቀን አንድ ጊዜ እንኳን አንድ ምግብ ለማግኘት የሚቸገሩ ዜጎቻችን ከከተማቸው ሀብት ተካፋይ እንዲሆኑ፣ እንዲመገቡ ቅድሚያ የሚሰጠው አንዱ ትልቁ የሰዎች መሰረታዊ ጥያቄ ነውና ወደ 300 ሺህ ለሚደርሱ የከተማችን ነዋሪዎች የስራ እድል ፈጥረናል። ከዚህ ውስጥ ወደ 291 ሺህ የሚሆነው ቋሚ ነው። በተጨማሪ ከበጀታችን 12 ቢሊዮን ያክል፣ ይሄ 147 ቢሊዮን ከምንለው ወደ 12 ቢሊዮን የሚደርሰው ለከተማችን ነዋሪዎች ዝቅተኛ ገቢ ላላቸው በድጎማ እንዲደርስ ነው ያዋልነው።
የተከናወኑት ስኬታማ ተግባራት በህብረተሰቡ ከፍተኛ ድጋፍና የከተማ አስተዳደሩ ገቢውን በማሳደግና ሀብትን በቁጠባ በመጠቀም እንዲሁም ለመልካም አስተዳደር መስፈን ትኩረት በመስጠት ያሳካቸው እንደሆኑም ነው ከንቲባ አዳነች አቤቤ ያስታወቁት።
ህዝባችን ለውጤታማነታችን አቅማችን ሆኖናል። ግብሩን በወቅቱ በመክፈሉ 2010 አካባቢ፣ 2010 ላይ ወደ 33 ቢሊዮን ብር የነበረው አመታዊ በጀታችን በ2016 147 ቢሊዮን፣ ከ2015 ጋር ብቻ ስናነጻጽረው በ44 እጅ አድጓል። ይህን ያህል መስራት የተቻለው እስከዛሬ ከነበረን አፈጻጸም አንጻር ስንመለከት የበጀታችንን 63 እጅ ለካፒታል ነው የዋልነው። በጀትን በቁጠባም ጭምር መጠቀም ችለናል። ከሁሉ በላይ ራሳችንን በራሳችን ኦዲት ያደረግንበት፣ ራሳችን በራሳችን ኦዲት አድርገን በማጣራት፣ በ supervision ዋና ኦዲተርን ፈተን የለቀቅንባቸው። ለነኚህ ሁላችንም በራችን ክፍት መሆን መቻል አለበት። በሚዲያ፣ በተለይ በአዲስ ሚዲያ ኔትወርክ በአገልጋይና በዋርካ ፕሮግራም የተጀመረው ጅማሮ ነው። በራሳቸው አጥንተው ችግሮችን ፈልፍለው እያወጡ ለሕዝብ የሚያጋልጡበትን ሂደት ይቀጥላሉ ብዬ አስባለሁ። ክፍት ነው።
በ2016 የበጀት ዓመት በርካታ ስኬቶች ቢመዘገቡም ከአገልግሎት አሰጣጥና ከሌብነት ጋር ተያይዞ የሚታዩ ችግሮችን በመፍታት በ2017 የበጀት ዓመት የላቀ ስኬትን ማስመዝገብ እንደሚገባም ተቀምጧል።
በሚዛኑ መስተካከል ያለበት የአገልግሎት አሰጣጥ ችግር ሰፊ ነው። ምን ሆነን ነው በዚህ ደረጃ ፕሮጀክት መፈጸምና ከተማ መለወጥ የቻልን አመራሮች አገልግሎትን መቀየር ያቃታል? ይህንን መቀየር በጣም ያስፈልጋል። የደከማችሁ ልትኖሩ ትችላላችሁ። የሰለቻችሁ ልቀቁ፣ ልቀቁ please። ቀለል ባለ ቦታ ላይ ስራ ስሩ።
የጸጥታ አመራሮች፣ የከተማችን ጸጥታ አመራሮች በዚህ መድረክ ላይ ያላችሁ እናንተንም በሚቀጥለው በጀት ዓመት የምንመዝነው ደላላን ከመንግስት አገልግሎትና መንግስት ሀብት ላይ እጁን እንዲሰበስብ በማድረግ ደላላ ከመንግስት ባለስልጣን ጋራ ያለውን ትስስር ምን ያህል መቆራረጥ ላይ መረጃ መጣችሁ፣ እንዴት አርጋችሁ ሰራችሁ፣ እንዴት አርጋችሁ ቀጣችሁ ነው።
የመልካም አስተዳደር ብልሹ አሰራርን ማስወገድ፣ ተገልጋይ ማርካት ያልነው ጉዳይ በሚፈለገው ደረጃ ላይ የደረሰ አይደለም። አሁንም በጣም አጽንኦት ሰጥተን ከምንሰራ መስራት ከሚገቡን ጉዳዮች አንዱ ይሆናል ማለት ነው። ይህ በቀጣይነት አጠናክረን የምንቀጥለው ትግል ይሆናል። በፍጹም በፍጹም የትኛውም ክፍለ ከተማ፣ የትኛውም ወረዳ፣ የትኛውም ተቋም በደላላና በሌባ ምክንያት መተራመስ የለበትም።
ስራችን የተሳሰረ ነው ከላይ እስከታች። የተቋም ግንባታችን delivery ያችን በወረዳ የሚለካ አይደለም፣ በክፍለ ከተማ ብቻ የሚለካ አይደለም፣ እንደ ከተማ collectively የሚለካ ነው። ከዚህ አኳያ ከማዕከል ጀምሮ እስከ ወረዳ ድረስ ያለውን መዋቅር ውጤታማ የማያደርግ አመራር ከሆነ፣ delivery ውን የማይለካ አመራር ከሆነ አመራራችን ጉድለት አለበት ብለን ማስተካከል ይጠይቀናል ለ2017።
የኮሪደር ልማት ስራን የሕዝብን ተጠቃሚነት ባረጋገጠ መልኩ አጠናክሮ ማስቀጠል፣ የተጀመረውን የሲቪል ሰርቪስ ሪፎርም ማጠናከር፣ በሌብነትና ብልሹ አሰራር ብሎም በአገልግሎት አሰጣጥ መስክ ያሉ ችግሮችን መፍታት፣ የቴክኖሎጂ አጠቃቀምን በሁሉም መስክ ማሳደግ፣ የቤት ልማት፣ የመሰረተ ልማት ዝርጋታ፣ የኑሮ ውድነትን መከላከል፣ በስራ ዕድል ፈጠራ፣ የሴቶችና ወጣቶች ተጠቃሚነትን ማረጋገጥና የመሳሰሉት መስኮች የቀጣይ የትኩረት አቅጣጫዎች መሆናቸውም በማጠቃለያው ተገልጿል።